ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት እዚህ ጋር ያለውን ሙሉ የ Adobe Photoshop ስልጠና ሰርቼላችሁ ነበረ። ከ3 ሰዓት በላይ ነው ከተሰራ፣ ከአመት በላይ ሆኖት ነበር ማለት ነው። አሁን ግን ጠፍቷል። ለምን እንደጠፋ ነግራችኋለሁ። እናንተም ዩቲዩበሮች ከሆናችሁ፣ የተለያየ ስራ ወደፊትም ዩቲዩብ ላይ መስራት ካሰባችሁ ማድረግ ያለባችሁን ጥንቃቄ ነግራችኋለሁ ማለት ነው። እንዳልኳችሁ አሁን ይሄኛው ከተለቀቀ ከአመት በፊት ነበር። በጣም በብዛት እየታየ ነበር። ከ50 ሺህ በላይም ተመልካች ነበረው። አስተያየቶችም ብዙ ነበሩት ማለት ነው። ከዛ ግን አሁን ጊዜውን ጠብቆ እንዴት አድርጋችሁ Photoshop ን አውርዳችሁ መጠቀም እንደምትችሉ ያሳየኋችሁ ነገር ነበር ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አሁን message ወይም ደግሞ notification ተልኮልኛል፣ እንዳጠፋው ቪዲዮ ነግሮኛል ማለት ነው። Community guideline ን ተላልፈሃል ብሎ ማለት ነው። ገባ ብለን ውስጥ ላይ ዝርዝሩን መመልከት እንችላለን። እዚህ ጋርም እንደምትመለከቱት ያጠፋውብህ ይህንን ነው ብሎ እያሳየኝ ነው። ወደታች ዝቅ አድርጌ ባሳያችሁ ደግሞ የዚህ ቪዲዮ መጥፋት አሁን ቻናሌ ላይ የሚያመጣቸውን ነገሮች እየነገረኝ ነው። አንደኛ ለምሳሌ warning አለ፣ እንደዚሁም visibility አይታይም። አሁን ይሄን ያጠፋዋል ማለት ነው። Monetize ወይም ካሁን በኋላ ምንም አይነት ብር መስራት አይችልም ማለት ነው። እዚህ ጋር ደግሞ ማስጠንቀቂያ ነው ማለት ነው። አሁን እንዲህ አይነት ነገር ደግሜ የምሰራ ከሆነ ቻናሌ አደጋ ላይ እንደሆነና ከሶስት ጊዜ በላይም ከተደጋገመ እንደሚዘጋብኝ እየነገረኝ ነው ማለት ነው። እዚህ ጋር መተን begin review ብለን ችግሩን ማየት እንችላለን። እዚህ ጋር አሁን የተላለፍኩት ፖሊሲ እንደምትመለከቱት harmful ወይም dangerous content ብሎኛል። ምክንያቱ ደግሞ መገዛት ያለባቸውን ሶፍትዌሮች እዚህ ጋርም እያሳየኝ ነው። እንደምትመለከቱት ሰዎች በነፃ እንዲጠቀሙ አድርገሃል ብሎ ነው ማለት ነው። እንዳልኳችሁ ሙሉ የ Photoshop ስልጠናው አለ። ከዛ በፊት ግን እናንተ ያንን እንዴት ማግኘት እንደምትችሉ ያገኘሁበትን መንገድ ነበር ያሳየኋችሁ ማለት ነው። ስለዚህ እሱ ነው ቪዲዮ እንዲጠፋ ያደረገው። ተጨማሪ ከፈለጋችሁ እዚህ ጋር read policy ብላችሁ መግባት ትችላላችሁ። ስለዚህ ለወደፊትም ለእናንተ እንዲያግዛችሁ እንዲህ አይነት ሲመጣባችሁ እንዴት ማጥፋት እንደምትችሉ አሳያችኋለሁ። Take action የሚለውን ትነካላችሁ። ሶስት አይነት እርምጃዎችን መውሰድ ትችላላችሁ ማለት ነው፣ የተለያዩ አማራጮች ስላሉ። ስለዚህ ለማጥፋት እነዚህን ሁሉንም ነገሮች active አድርጋችሁ ታያላችሁ። መጨረሻ ላይ እዚህ ጋር take action ብላችሁ ቀጥታ ወደ action ትሄዳላችሁ ማለት ነው። Action ጋር ሄጃለሁ። እዚች ጋር take training የምትላለች ወይም ስልጠና ትወስዳላችሁ። ከዛ በ3 ወር ውስጥ ወይም በ30 ቀን ውስጥ ይሄ እንትን expired ያደርግላችኋል። ከዛ በኋላ እንደ አዲስ ነው የሚቆጠርባችሁ እንጂ ሶስት ሰራችሁ ብሎ ቻናላችሁ አይታገድባችሁም። ሌላው ደግሞ እኛ ስህተት አልሰራንም ብላችሁ ካሰባችሁ እዚች ጋር መታችሁ submit appeal የምትለዋን መንካት ትችላላችሁ ማለት ነው። የተሻለው ግን training ብትወስዱ ነው። ስለዚህ take training የምትለዋን ትነኩና የሚጠይቃችሁን ጥያቄ እየመለሳችሁ training ኡን ትወስዳላችሁ ማለት ነው። ከዚህ በፊት እንዴት training ኡን መጨረስ እንደምትችሉ የሰራሁት ቪዲዮ አለ፣ እሱንም ማየት ትችላላችሁ። በስፋት እንድሰራላችሁ ከፈለጋችሁ comment ላይ ያሳውቁኝና ስለ strike፣ community guidelines እንደዚሁም copyright ብዙ አይነቶች ናቸው። ስለ ሁሉም ማሳያችኋለሁ ማለት ነው። ስለዚህ እናንተም የለቀቃችኋቸው ከዚህ በፊት ያሉ ቪዲዮዎች ካሉ፣ የቆዩ ከሆኑ እንዳልኳችሁ መልሶ ሊቀጣችሁ ስለሚችል እየገባችሁ private ማድረግ ይኖርባችኋል ማለት ነው። በዚሁ አጋጣሚ እዚህ ጋር የጠፋውንም የ Photoshop ሙሉ ስልጠና እንደ አዲስ በደንብ አድርጌ እሰራላችኋለሁ። የምትፈልጉ ከሆነ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም፣ ቻው።